ወንድ ሁሉ ቢያደርጋችሁ ታዲያ ይፈረድበታል? ወንድ ስለምትሞቱ እኮ ነው ሀሳባችሁ ወንድና ወንድ ብቻ። አረብ ሀገርም ስደት የወጣሽው አሁን አንቺ ወንድ ፍለጋ ነው? ወንድ ፈልገሽ ነው የተሰደድሽው? ኢትዮጵያ ውስጥ ወንድ የለም። ለወንድ ይናል መንገብገብ። ህይወታችሁን ኑሩ። በራሱ ሰዓት ወንድ ይመጣል። ለአንቺ የተጻፈው እጣ ፋንታ የአንቺ እንጀራ የአንቺ ባል የአንቺ ከሆነ ፈጣሪ ይልከዋል ወደ አንቺ። በትዕግስት ጠብቂ፣ አለቀ። እንጂ ጠዋት ማታ ስለ ወንድ ማሰብ፣ እነሱ እኮ ስለ ሴት ጠዋት ማታ አያስቡም። ስለ ብር ነው የሚያስቡት። ማደግ፣ ሀብታም መሆን፣ መስራት ነው የሚያስቡት። ጠዋት ማታ ስለ ሴት አያስቡም ወንዶች። እሺ፣ ወደ ከልብ አፍቃሪ ነኝ በለው። ከልብ
አቡዬ።
እስቲ አይተን ታሪክሽን ሰምተን ምን ያህል ከልብ አፍቃሪ መሆንሽን እናያለን። ወንዶችን ማታለያ ዘዴ ናት። ከልብ አፍቃሪ ነኝ ብለሽ ስምሽን ሰይመሽ የሆነ ወንድ ሲያይሽ ይችማ ከልብ አፍቃሪ ናት፣ በቃ ከልቧ ታፈቅረኛለች ብሎ እንዲጠብስሽ ወንዶችን attract ማድረጊያ system።
አይደለም፣ አይደለም አብዬ።
እሺ እኔ ማር እንቀጥላለን እኮ። ታሪክሽን ሰምተን ነው የምንፈርደው ከልብሽ አፍቃሪ ነሽ አይደለሽ የሚለው። አዎ ትሰሚያለሽ። ጀምሪ ከተዋወቃችሁ።
እሺ፣ እኔ የተዋወቅኩት፣ ማውራት ብዙም አልችልም፣ ታግዥኛለሽ፣ ልቤ እንዴት እንደሚመታ።
እሺ አይዞሽ ማሪ፣ አትታይም እኮ። ይኸውልሽ፣ አንቺ እግርሽን ሰቅለሽ ማለት ነው እንዲህ ለጥ ብለሽ እግርሽን ሰቅለሽ አውሪ፣ ዶጊ ብለሽ ማንም አያይሽም፣ አትታይም፣ ማንነትሽ አይታወቅም።
እሺ።
ከትውውቃችሁ ጀምሪ።
እሺ፣ የሰፈሬ ልጅ ነው። በልጅነታችን አንድ ትምህርት ቤት ነው የምንማረው፣ ግን የእኔና የእሱ አንድ ሰፈር ቢሆንም ትንሽ የ30 የ40 ደቂቃ ይራራቃል። እና ጌታ ሆይ እርዳኝ።
እውነተኛ ታሪክ ከሆነ ምንም አይጠፋሽም። ቀጥታ እውነተኛውን የምታወሪ ከሆነ።
ማርያምን እውነተኛ ታሪክ ነው። ማርያምን እውነተኛ ነው።
እሺ እንግዲህ ማርያምን ብለሽ
እና አንድ ትምህርት ቤት ነው የተማርነው። እኔ በ13 14 ዓመቴ ትልቅ ልጅ ነው የምመስለው፣ ረጅም ነኝ ምናምን ነገር። እሱ በ3 ዓመት ይበልጠኛል፣ በ class ም ይበልጠኛል። እና እሱ እንጀራ እናት ምናምን ስታሰቃየው አዲስ አበባ ሄደ። እንተዋወቃለን፣ ግን በእድሜ ቢበልጠኝም የሆነ በ physical እኔ ስለምበልጠው ብዙም አልፈልገውም፣ እሱ ግን ይፈልገኛል። እና የሆነ ሰዓት ላይ ከእንጀራ እናቱ ጋር ተጣልቶ አዲስ አበባ ሄደ። የዘጠነኛ ክፍል ተማሪ እያለ እኔ ሰባተኛ ክፍል እያለሁ ማለት ነው። እና እዛ ሄዶ በአንድ አመቱ ተመልሶ መጣ። እዛ እያለ አናወራም ምናምን ነገር። በአንድ አመቱ ሲመጣ በጣም አምሮበት ምናምን ቆንጆ ነው። ያው እንትን አላለም፣ ግን ከአዲስ አበባ ሲመጣ አምሮበት ምናምን ነገር አየሁት። በፊት ላይ ብዙም የማይመስለኝ ሲመጣ ወደድኩት ማለት ነው። እና ወደድኩት። የሆነ ተገናኘ ምናምን ነገር አወራን። ከዛ ተመልሶ ሄደ። ተመልሶ ከሄደ በኋላ እኔ የሆነች ትንሽዬ ኮንጎ ስልክ ነበረች፣ በእሷ አወራው ነበረ። አባቴ ደግሞ በጣም ይቆጣጠረኛል ስልሽ እንዲህ እንዳይመስልሽ በጣም አርደኛ ነው። ተደብቄ ምናምን ነገር ነው ማወራው። እና እንደዛ እያለን የሆነ ሰዓት ላይ ቤት በጣም ተጣላሁኝ። 2 አመት ምናምን ነገር ከቆየም በኋላ ማለት ነው። ከቤት ስጣላ እሱ እዛ ነበረ ያለው። ለምን አትመጪ ምናምን ነገር እያለ እንትን ይለኝ ነበረ፣ አዲስ አበባ ማለት ነው። እሱም እንደዛ ይለኛል። ከቤትም ስንጣላ ምናምን ነገር የሆነ ልብ ልብ ተሰማኝ። የሆነ ሰዓት ላይ ስመታ ዘጠነኛ ክፍል ልፈተን የሆነ ትንሽ ቀን ሲቀረኝ ተመታው ብዬ በለበስኩት በቆሸሸ ልብስ ምናምን ተነስቼ ወጣሁ። ምንም ብር የለኝም ግን እና ወጥቼ ሄድኩኝ። የሆነች ጓደኛ አለችኝ እኔ ከምኖርበት ከተማ ወጣ ብላ ተከራይታ የምትኖር፣ እሷ ጋር ሄጄ በእሷ በአከራይዋ ብር ልኮልኝ ልብስ ምናምን ገዛውና አዲስ አበባ ተሳፍሬ ሄድኩ እሱ ጋር ማለት ነው። ከዛ እሱ ጋር ሄድኩኝ። አባቴ እገላታለሁ ምናምን ነገር እያለ ይፈልገኝ ሁላ ነበረ። ግን ምንም አልሰማም። በቃ እሱ ጋር ሄድኩ። እሱ ከልጆች ጋር ለሶስት share አድርገው ነበር የሚኖሩት። ለአንድ ለ2 ወር ከእነሱ ጋር share አድርገን አብረን መኖር ጀመርን። እና በዚያ እሱ የሚሰራው መስተንግዶ ምናምን ነገር ነበረ። ግን ጎበዝ ነው በጣም ከሚባለው በላይ ማለት ነው። እና እንደዛ እየኖርን ከ2 ወር ምናምን በኋላ የራሳችንን ትንሽ ቤት ተከራይተን ወጣን፣ መኖር ጀመርን። በቃ ብቻ መኖር ጀመርን። እና እንዲህ ተቀጠሪ ምን የሆነ ስራ አለ ስራ ስለው አይ ተቀጥረሽ አትሰሪም እኔ የምሰራው ይበቃል ብሎ ከሚያገኛት ብር አጠራቅሞ ፀጉር ቤት አስተማረኝ ምናምን ነገር። እንደዛ እያለን እሱ ጋር መኖር በጀመርኩኝ በአመት አመቴ አረገዝኩኝ። መድኃኒት እጠቀም ነበር። የሆነ ሰዓት ላይ ሳቆም አረገዝኩ። በዛን ሰዓት ከቤተሰብ ጋር አመት ከምናምን አልታረቅንም። አባቴ አዲስ አበባ ድረስ ሁለቱንም ገላችኋለሁ ብሎ ሁላ አዲስ አበባ ድረስ መጥቶ ነበረ። ከዛ ማርገዜ ምናምን የቤት ሰዎች ሲሰሙ አባቴ ራሱ ስልኬን አፈላልጎ ደወለልኝ። ከዛ አወሩኝ። በቃ ኑና እንትን በሉ ምናምን ተባለ። ሄደን ቤተሰብ ጋር። ከዛ ልጄን እኔ በማርገዜ ደስተኛ አልነበርኩም። ለምን እኔ ፀጉር ቤት በማርም አረብ ሀገር ሄጄ የተወሰነ ሰርቼ እመጣለሁ ምናምን እለው ስለነበረ ብዙም እንትን አልልም። ያን ልጅ ሁሉ እግዚአብሔር ይቅር ይበለኝና ካላስወረድኩ ምናምን ሁላ ብዬ ነበረ። የመጨረሻ እንጣላለን ብሎኝ ነው። አቡ እየሰማሽኝ ነው አይደል? እሺ እሺማ። እና ቤተሰብ በቃ እንትን ካልን በኋላ ከቤተሰብ ጋር ታረቅን፣ ተስማማን። ልጄም ተወለደ። ተወልዶ እየኖርን ነው። እኔ ብዙም ስራም ፀጉር ቤት በማርም አልሰራም። ልጄ ከተወለደ በኋላ እንደነገርኩሽ መስተንግዶ ነው የሚሰራው፣ ግን በጣም ይጠራል እኔን ለማስተዳደር፣ እኔን እንዳይከፋኝ ምናምን ልጄን እንዳይከፋ ብዙ ጥረት ያደርጋል። እና እንደዛ እያለን የሆነ ሰዓት ላይ ግን ከሆኑ ጓደኞች ጋር በጣም ይንከባከበኛል ብዬሻለሁ። በመልክም ከኔ በጣም ይበልጣል። በጣም ከሚባለው በላይ ቆንጆ ነው። ግን የሆነ ሰዓት ላይ ልጄ አመት ከምናምን እያለው፣ አንድ አመታዊ እያለው ከማይሆኑ ጓደኞች ጋር መዋል ጀመረ እና ጸባዩ ተቀየረብኝ። እንግዲህ አስቢ፣ እኔ ብዙ ዋጋ ከፍዬ ለሱ ብዬ አዲስ አበባ ድረስ ሄጄ እየኖርኩኝ ነው ግን እና ጸባዩ ተቀየረብኝ። እዛ ያንንም እንትን እያልኩኝ ችዬ የተወሰነ እየኖርኩኝ ግን የመጨረሻ ላይ በቃ ልጄን ለእናቴ ሰጥቼ ያየሁበት ነገር የለም። ግን በፊት ላይ የሚያሳየኝ ፍቅርና በፊት ላይ እኔን የሚንከባከበኝ ነገር በጣም ቀንሶብኝ ነው ያየሁት እንጂ ሌላ ነገር ያየሁት ነገር የለም። እዛ የሆነ ሰዓት ላይ ዝም ብዬ ልጄን ይዤ፣ ልጄ 2 ዓመት ልደቱን አክብሬለት እዛው ዝም ብዬ ልጄ ሳንጣላ ምናምን በሰላም ልጄን ይዤ እናቴ ጋር ሄድኩኝ ማለት ነው። ዝም ብዬ ለእረፍት ብዬ ማለት ነው። እና እዛ ሄደን በቃ ነይ ይበቃሻል ምናምን ይለኛል። አንድ ሳምንት እንደተቀመጥኩኝ ነይ ይበቃሻል እያለኝ እሺ እመጣለሁ ምናምን እያልኩት እሁድ ዕለት ልመጣ፣ ለምን ሰኞ ዕለት ወደ አዲስ አበባ ልመጣ ቅዳሜ ዕለት ተደዋውለን አውርተናል። ልጄንም አውርቶት ነበረ። ማታ 4 ሰዓት ላይም እንደዚህ ደውሎልኝ ነበረ። ማታ 4 ሰዓት ላይ ሲደውልልኝ ከጓደኞቼ ጋር እየተዝናናው ነው፣ እየጠጣው ነው ምናምን ነገር ብሎኝ ነበረ እና ልጄን ሁላ ቀስቅሰሽ አገናኘኝ ምናምን ብሎኝ ነበር ተኝቶ ማለት ነው። እና በዚህ አጋጣሚ እህቱ የእሱ እህት መታ እኛ ጋር ነበረች። የእሱ የታናሹ ታናሽ ምናምን ትንሽዬ ናት፣ እኛ ጋር ነበረ ያለችው። እና እሷ እዛ እንዳለች የሆነ ሰዓት ላይ ሌሊት ላይ ወደ 8 ሰዓት ምናምን አካባቢ ሲደውልልኝ አላነሳውኝም።
ማሪ አይዞሽ፣ relax አርገሽ አውሪ። ማንም የሚያይሽ እኮ የለም የኔ ውድ።
እሺማ። እና ሌሊት 11 ሰዓት ምናምን እሱ እዛ ሊዝናና በወጣበት ለእኔ ሲደውልልኝ ሌሊት ላይ አላነሳውኝም። እና ተዝናንቶ ወደ ቤት ሲመጣ የሆነ ጓደኛው ነበር፣ ለሁለት ነው። ጓደኛው ሩጦ አመለጠ። እሱን ወግተው ገለውት።
ሌቦች።
ሌቦች ነው የሚባለው፣ ግን ያው
እኮ አልተጣራም ጉዳዩ። ሞተ እሱ ወይስ ዳነ?
No ሞተ። ገለውት ቱቦ ውስጥ ጥለውት ምናምን ሄዱ።
Oh my God.
እና እህትየው በቃ እንትን ብላ ስትፈልገው ምናምን ሊነጋጋ አካባቢ ነው ወታ እየፈለገችው እሷ ናት ያገኘችው። 12 ሰዓት ሌሊት ላይ ለአባቷ ደወለች። አባትየው ለእናቴ ደወለ። የእናቴ ስልክ ደግሞ እኔ ነኝ ያነሳው። አንስቼ ምንድን ነው ምናምን በዚህ ሌሊት ስለው ለእናትሽ ስጫት አለኝ። የሆነ ነገር የሆነ የሚታወቅሽ ነገር እንደዛ እንትን እያለኝ ነበረ እና ስሙን ጠርታው ስትጮህ ሞተ ነው ያልኳት በቃ። እና አውዬ ብዙ በቃ አላቅም፣ እንደዚህ ከምልሽ በላይ ራሴን ስቼ ታምሜ ምናምን ነገር ነው ብዙ ነገር የከፈልኩበትም ስለሆነ
በዛ ላይ ይጸጽትሻል። ጥለሽው ሄደሽ ስለነበር እናትሽ ቤት ይጸጽትሻል።
በጣም በጣም
እኔም ተረዳሁሽ። ምን አለበት እኔም አብሬው በሆንኩ ኖሮ እስከ መጨረሻው የሚል ስሜት ይሰማሻል።
በጣም አውዬ ደግሞ ሊዝናና ሲወጣ ጥሎኝ እንኳን አይወጣም፣ አብሮኝ ነው ይዞኝ ነው የሚወጣው። ምን አለበት እዛው አለው እያልኩኝ በቃ ከምልሽ በላይ እንትን በጣም ታምሜ ያለው በጣም ማለት ነው።
በህይወታችን ፈጣሪ የጻፈው ብቻ ነው የሚሆነው። ማሬ ፈጣሪ ጽፎታል።
እሱ ልክ ነሽ።
እሱ ከጻፈው ነገር ህይወታችን ዝንፍ የማይልም። አንቺ እናትሽ ቤት እንድትሄጂ እሱም የዛን ቀን እንዲወጣ እንደሚሞት ሁሉ ነገር ተጽፏል። እኛ አናውቅም እንጂ ህይወታችን ተጽፏል። ስለዚህ አንቺ ብትኖሪ ባትኖሪ ከጻፈለት ቀን ወደኋላ አይልም። አይዞሽ።
አዎ ግን አውዬ እኔ ከዛም በኋላ እኔ ብዙ መከራ አሳልፌያለሁ፣ ብዙ ከምልሽ በላይ ማለት ነው። አንዳንዴ ራሴን ቆሜ መሄዴ ራሱ ራሴን አደንቀዋለሁ። እኔ አስቤ አዲስ አበባ ውስጥ የማውቀው ሰው እንኳን የለም። ምንም ምን በቃ የሆነ መሬቱ የሚጨለምብሽ ነገር የለም። ጨለማ ነው ያለብን። ብዙ ነገር ብዙ ከፍያለሁ። በዛ ላይ የሚሰጠው ስም ጥሩም አልነበረም። ቤተሰቦቹ በጣም ችላ ባይ ናቸው። በዛ እንትን ምንም ነገር የሆነ ያለን ቅርስ የሚባል ነገር እንኳን ምንም ነገር የለን። ከእጅ ወደ አፍ እያለ እየሰራ ነው የሚያስተዳድረን የነበረው። ፍርድ ቤት የሆነ ሰው ከሌለሽ ከባድ ነው የሚሆነው። ግን እንደዛም ሆኖ ተጠርጣሪዎች ተብለው ተያዙ ወይ ፍትህ እኮ ተብለው ተይዘው ነበር አቡዬ።
ፍትህ ግን አላገኘሽም? ተጠርጣሪዎች
ተጠርጣሪዎች ተብለው ደግሞ የተያዙትን case ኡን ስትሰሚ እንዲህ ጭፈራ ቤት የምትሰራ ሴት ከእሷ ጋር ነበረ፣ የእሷ ባል ነው የገደላት፣ የማይሆን ነገር ነው የነገሩኝ ማለት ነው። እና ያ ነገር የሚያሳምምሻል። አመት ነው የታሰሩት። ያው ሲጣራ ምናምን ተብሎ የሆነ ሰዓት ላይ ሂጄ ስጠይቅ አረ ወጥተዋል እኮ ተባልኩኝ።
የገደሉት ሰዎቹ ተፈተዋል። አመት ብቻ ታስረው
አመት ብቻ ታስረው ተለቀዋል፣ ተፈተዋል። እና አቅሙ ካለሽ የግል ጠበቃ ገዝተሽ ፋይሉን መክፈት ትችያለሽ አሉ። እኔ እንኳን የግል ጠበቃ ምገዛበት ቀርቶ እናቴ ባትኖር ልጄንም እንዴት አድርጌ እንደማሳደግ ፈጣሪ ነው የሚያውቀው። እናቴም ስላለች ነው ልጄን እንኳን እንትን የምለው ማለት ነው።
አይ የኢትዮጵያ ፍርድ፣ አይ የኢትዮጵያ ፍትህ
እና ምንም አላልኩኝም። አስቢ፣ ብዙ ምስክሮች ሁላ የገዳዮች ተብዬዎቹ አከራዮች ሁላ መስክረዋሉ። ከእሱ ጋር ሩጦ ያመለጠው ጓደኛው መስክሯል። ግን ወይ ብር ካለሽ ወይ ዘመድ ከሌለሽ ፍትህ አታገኝም።
ያሳዝናል። የሁሉ ማስረጃ እያለ እንግዲህ በአመታቸው ከተፈቱ ሄደሽ ስትጠይቂ ለምንድን ነው የተፈቱት ተባልሽ?
ይግባኝ ጠይቀው ነው የተፈቱት።
እሺ የአንቺ ህይወት እንዴት ሆነ ከዛ በኋላ ከእናትሽ ጋር መኖር ጀመርሽ?
እና እንደዛ እያልኩኝ እናቴ ጋር ብዙም በቃ ወደዛ ወደዚህ ላለው ከቤተሰብ ጋር ራሱ የሆነ እንዳትስማሚ የሚያደርግሽ ነገር አለ። የራስሽ ኑሮ ኑሮሽ ቤተሰብ ጋር ተመልሰሽ ሂደሽ የእነሱ ሸክም ስትሆኝ ያምሻል ራሱ።
በጣም
ልጄን ብቻ ለእናቴ፣ እናቴ ልጄን ብቻ አሳድግልኝ አደራሽን ብዬ በቃ ዝም ብዬ አንዴ አዲስ አበባ ሄዳለሁ፣ አንዴ እናቴ ጋር እመጣለሁ። ብቻ እንደዛ እያልኩ የሆነ ሳሌ ጸበሉላ ገባው ልብሴን አጥፍቼ ግን የሆነ ራሴን ማረጋጋት እንዳለብኝ በመሀል ያልነገርኩሽ ደግሞ አብዬ እንደዛ እንትን እያለ ቁም ምናምን ጥሎ የራስሽን ስራ ትጀምሪያለሽ አረብ ሀገር አትሄጂም ምናምን እያለኝም ሁለት የፀጉር ቤት ካክስ ገዝቶልኝ ነበረ። ከስር ከስር ትንሽ ትንሽ እቃ እየገዛሁልሽ ፀጉር ቤት ትከፍትልሻለሁ ብሎኝ ሁለት ካክስ ገዝቶልኝ እሷና ቀለበት የገዛልኝ በቃ ለእኔ ቅርስ ምላት ማለት ነው የነበረኝ። እና ሲቀበር እኔ ራሴ ስቼ ምናምን ነገር ቆሜ እንኳን አላስቀበርኩትም ነበረ። እና በሶስተኛ ቀን ሰለስት የሚባል አለ በእኛ። በሶስተኛ ቀን ሄጄ ሳይ አቡዬ የተቀበረበት ብታይ ጫካ ውስጥ ምናምን ነገር ነው። በቃ በጣም ያስፈራል ቦታው። እና እንደዛም ተረብሼ ግቢው የአስክሬኑ ሳጥኑ ወጥቶ ግቢ ውስጥ ያው በኦርቶዶክስ ግቢ ውስጥ መቀበር ምናምን አለ እና ግቢ ውስጥ እንዲቀበር ምናምን ብዬ የፀጉር ቤቴን ሁለቱን ካክስ ሽጬ በ40 ቀኑ ግቢ ውስጥ እንዲመጣ አስደርጌ ግቢ ውስጥ እንዲቀበር ቦታ ለምኛቸው ቦታ ሰጥተውኝ እርዳታ እንደመለመን በይው የእሱንም ቤተሰብ የእኔንም ቤተሰብ ማለት ነው። እኔ ነገ ልጄ ያድጋል፣ ልጄ አድጎ የአባቴ መቃብር ቦታ የት አለ ሲለኝ የት ነው ብዬ አሳየዋለሁ። ጫካ ውስጥ ነው የተቀበረው ማለት ነው። አስቢ፣ አባት አለው፣ እናት አለው፣ የእኔ ቤተሰቦች አሉ። ግን ቢያንስ ሐውልቱ እንኳን ለማሰራት የሚሆንበት ቦታ እንኳን አልነበረም የተቀበረው። እና ያችን ሁለቷን ካክስ ሽጬ ግቢ ውስጥ እንዲገባ አስደረግኩኝ። ከዛ በኋላ የእሱንም ቤተሰብ የኔንም ቤተሰብ አንዱን ቆርቆሮ ግዙልኝ፣ አንዱን እንጨት ግዙልኝ፣ አንዱን ሚስማር እንደመለመን በይው አሁን ላይ ሳስበው ለምኛቸው ማለት እችላለሁ። በተለይ የእሱን አባት ማለት ነው። ይህን ሀሳብ ሳቀርብ የእኔም ቤተሰብ የእሱም ቤተሰብ አብዳለች፣ ጸበል ለምን አትወስዷትም ነበር ሲሉ የነበረው። እንደዛም ሆኖ ግን ግቢ ውስጥ እንዲቀበር አድርጌ ትንሽ ትንሽዬ ቆርቆሮ መቃብር ቤት እንዲሰራ አድርጌለታለሁ። በመሀል የረሳሁት ብዬ ነው የምነግርሽ ማለት ነው። እና እንደዛ እያልኩኝ መጨረሻ ላይ ፓስፖርት ነበረኝ፣ ፓስፖርቴን አሳደስኩኝ። በሞተ በአመት ከ5 ወሩ ወደ ዱባይ መጣሁ ማለት ነው። ይሰማሻል አቡ?
ማሪ headphone አድርጌያለሁ። ወደዛ ብሄድም አታውቁም። እሺ፣ በ headphone እየሰማሁሽ ነው።
እሺ እናቴ፣ እሺ። እና በሞተ በአመት ከ5 ወር ዱባይ ስመጣ ራሱ መምጫ ብር አጥቼ የሆነች ልጅ አለች ማቃት፣ እሷን ቢያንስ የምርመራ የ medical ምናምን የሚያስፈልጉ እዛ የሚያስፈልጉትን ወጪ ክፈይና ከመጣሽ በኋላ ለእኔ የምትከፊኝን 8,000 ብር እዚህ ሰርተሽ ትከፊኛለሽ ብላኝ ሁላ ነው 3,000 ብር ሁላ አጥቼ ነው እኔ ወደዚህ ሀገር ስመጣ ማለት 3,000 ብሩን የሚያጣው። አባቴን ስጠይቅ አንቺ አሁን ተረጋግተሽ ሰርተሽ ልትሰሪ ነው እኔ 3,000 ብር ማወጣው ይለኛል። ሌሎችንም ሳይ ወይ እኔ እኮ የለኝም ወይ እንደዚህ እያሉ የሆነ አንድ ሰው ነው፣ ያውም ምንም የሆነ ብዙም ቀረቤታ የሌለን ሰው ነው። ያን 3,000 ብር ሰጥቶኝ ወደዚህ ወደ ዱባይ መጣሁ። መጥቼም እግዚአብሔር ይመስገን ለዛች የሚከፈላትንም ከፈልኳት፣ 8,000 ብሩንም የተበደርኩትን 3,000ውንም ላኩኝ እና እንደዛ እየሰራው ስልክም ገዛው፣ ደህና ስልክ ገዝቼ ምናምን። ከዛ በመጣው በ5 ወሬ አቡ stuck አድርጋለች። ተስማኛ ተስማኛ አላውቅም። ይሰማሻል አቡ? እሺ፣ stuck እያደረግሽ ነው በመሀል። እሺ። እና በ5 ወሬ
Guys, copy link በደንብ አድርጉ እሺ። Stuck የሚያደርገው ሪፖርት ሲበዛ ነው። Copy link አድርጉ እሺ።
እና እሱ በሞተ ኢትዮጵያ እሱ ሞቶ አመት ከ5 ወር ተቀምጦ እዚህ ዱባይ መጥቼ 5 ወር በ2 አመት ከምናምኔ ዝም ብዬ ተዋወቅኩኝ እንደ ወንድም ተባብለን ማለት ነው። በዚህ ይህንን እንትን ስልሽ ብዙ መከራ አሳልፌ ነው። 2 አመት ከምናምን ብዙ ስቃይ ተሰቃይቼ ተዋውቀን ዝም ብለን በጓደኛ ዝም ብሎ እንደ ወንድም እንደ እህት በሚባል ነው ማወራው። እኔ ያሳለፍኩትን ሁሉ ነገር ነግሬው እንደዚህ አይነት ነገር ፍቅር ምናምን የሚባል ነገር እንዳታስብ፣ ግን ዝም ብዬ ላውራክ እናውራ ተባባለን። ለአንድ አመት ያህል ስጠፋ ይጠይቀኛል፣ ሲጠፋ አወራዋለሁ። እንደዛ እያለን የሆነ ሰዓት ላይ በተዋወቀን በአመታችን እና ይሄም ሰው ወታደር ነው። ያሳለፈውን ነገር ምናምን ሲነግረኝ በጣም እንትን ይል ነበረ። አብረን ፍቅረኛ ሆነን ማለት ነው። አብረን ፍቅረኛ ሆነን እየኖረን ከዛ በቃ አንድ አመት በጓደኝነት ዝም ብለን በ normal፣ 2 አመት ደግሞ በፍቅረኛሞች ሆነን እኔ እዚህ ሀገር 4 አመት ነበር የቆየሁት የዛኔ።
እና ነይ ዛሬ ነገ ምናምን እለዋለሁ። ነይ በቃ እንደዚህ ይበቃሻል፣ ልጅሽንም ማሳደግ አለብሽ ብሎ ብዙ ነገር ይመክረኝ ነበረ። የኔ እድል ደግሞ እዚህ ጋም ደግሞ አንዳንዴ ሳስበው እንትን ይለኛል እና በጣም መልካም ከሚባለው በላይ የተዋወቅኩትም በፌስቡክ የተዋወቅኩት በጣም ከሚባለው በላይ መልካም ሰው፣ በጣም ጥሩ ሰው፣ አቡ ከኢትዮጵያ ስጦታ ገዝቶ የሚልክ ነው።